ተደፈረች። ከዛ ወለደችሽ። ማሳደግ ስላልቻለች እዚህ በር ላይ ጥላሽ ሄደች። ግን እኮ አልተወችሽም አይደለ እንዴ? ተመልሳ መጣ።
ኤፍራታ ገኒ እናቷ እንደሆነች ነገረቻት። እናም ለምንድን ነው ግን ቆይ ሰው ቤት ለምን ትሰራለች እናትሽ ትላታለች ማለት ነው። እናም እንዴ ገኒ እኮ ያው እናቴ እውነተኛ እናቴ አይደለችም፣ በጣም ስለምወዳት ግን እንደ እናቴ ነው ማያት ትላለች ማለት ነው። እንዴ ምን ሆነሽ ነው? በቃ ለምንድን ነው ሰው ቤት ስለምትሰራ አፍረሽባት ነው እንዴ? በቃ በልጅነቷ ተደፈረች፣ ወለደችሽ። ከዛም በኋላ ማሳደግ አቃታትኝ እዚህ በር ላይ መታጣለችሽ። ከዛም በኋላ እነሱ አንስተው አሳደጉሽ። እሷም ላንቺ ብላ የሰው ቤት ሰራተኛ ሆነች። ይሄ ነው በቃ ትላታለች ማለት ነው። ኤፍራታም እዚህ ጋር በጣም ተደናግጣ ምንድን ነው የምትይው? ቆይ ምን እያልሽ ነው ትላለች ማለት ነው። እናም እንግዲህ እናቷ መሆኗን እየነገረቻት ነው። በቀጣይ ክፍል ምን ይፈጠራል የሚለውንም የምናይ ይሆናል። ኤፍራታም ለሉሊት ደውላ ነይ እፈልግሻለሁ፣ የት ነሽ ያለሽው? በአስቸኳይ ቤት ነይ ትላታለች። እንዴ ኤፍዬ እኔ እኮ በቃ የለውም ከአዲስ አበባ ውጭ ነኝ ትላታለች ማለት ነው። አውቃለሁ እንዳለሽ ቶሎ በ30 ደቂቃ ውስጥ መምጣት አለብሽ ትላታለች ማለት ነው። እንዴ ምን ሆነሽ ነው? እኔ እኮ ከሀገር ማለትም ከአዲስ አበባ ወጥቻለሁ ትላታለች ማለት ነው። እናም የት እንዳለሽ አውቃለሁ ቶሎ ነይ፣ ከዛ ውጭ ግን መጥተው እንዲያስሩሽ ነው ማደርግሽ ወይንም ደግሞ አስይዝሻለሁ ያለሽበት ድረስ የት እንዳለሽም አውቃለሁ ትላታለች። እንዴ አሁን ቆይ ግን ያለሁበት ቦታ ታውቂያለሽ እንዴ ትላታለች ማለት ነው። አሁን በቃ ቶሎ በይ ጊዜሽን አጨርሽ ጨርሻለሁ ብላ ስልኩን ትዘጋለች ማለት ነው። ቆይ አንቺ ቆይ ምን ልታረጊ ነው? ልትገይ ነው ወይስ ምን ልታረጊ ነው ትላለች ማለት ነው። እናም በቃ ብላ ስልኳን ትዘጋባታለች። አይ እድሌ በቃ ምን ልታረጊ ነው? እቺ ደግሞ ውፍ ትልና ከዛም በኋላ ጋር ትደውልና ዋን ጓደኛዬ ትላታለች። ሉሊት እንዴት ነሽ? ኧረ በእናትሽ ቶሎ በይ ማስ የምወጣበት ከዚህ ግቢ የምወጣበትን ንገሪኝ፣ ቤት አድርጌ ልውጣ። እናም ቶሎ መውጣት አለብኝ። እንዲሁም አቋራጭ መንገድ የምታውቂ ካለ ቶሎ ንገሪኝ፣ ቶሎ ቤት መድረስ አለብኝ ትላታለች። እንዴ ሉሊት እኔ ጥዬሽ ስለሄድኩ ደብሮሽ ነው እንዴ? በቃ በጣም ይቅርታ፣ አሁን እኮ እመጣለሁ። ምን ሆነሽ ነው ትላለች። አይ አይ እንደዛ እሱ አይደለም፣ ቶሎ ድረሽ ተብያለሁ። እናም ህይወት አደጋ ላይ ነው፣ ቶሎ እባክሽን፣ እንዲሁም አቋራጭ መንገድ ካለ ንገሪኝ ትላታለች። እንዴ እና ታዲያ ጠዋት ይሄን ያክል ስትደበቂ ነበር አይደል እንዴ? ለምንድን ነው? ቆይ እንጂ የሆነ ነገር ቢያደርጉሽ ትላለች ማለት ነው። አይ አሁን ከሚያደርጉኝ አይበልጥብኝም ትላለች ማለት ነው። እናም እንደዛ ስላትና ኤፍራታ ያው እንትመጪ ብላታለች ማለት ነው። ቀጥ ብላም ሄዳለች ማለት ነው። እንዲሁም ያፌት ደግሞ ናታንን ወስዶ የሆነ ቤት ዘጉበትና ከዛም በኋላ አንድ ሰው አመቶ ከዛ ሽጉጥ አመቶ ሲተኩስ ምናምን ቪዲዮ እየቀረጹት ነበር ማለት ነው። ይመስለኛል ወንጀለኛ ለማድረግ ነው። በነገራችን ላይ እዚህ part ላይ ግን አልገባኝም እውነት ለመናገር። ለማንኛውም ናታን የሆነ መጥረቢያ ምናምን ብዙ ነገር አነሳና ነበር ማለት ነው። ባዶ class ውስጥ ነው ያለው እና አንድ ልጅ አለ ማለት ነው፣ አንድ ሰው። እናም በኋላ ሽጉጥ ይዞ መጥቶ ከዛም በኋላ ያን ሽጉጥ እየሳቀ እንግዲህ የሚያስቀው መድኃኒት ነው መሰል ልክ እንደ ጅል ማለት ነው። ለምንድነው ህፃን ልጅ ሆንከው? ለምንድነው ትንሽ ሆንከው? እያለ ከዛም በኋላ ያን ሽጉጥ ሊተኩሰው ሲል እንዳትተኩሰው እንዳትተኩሰው እያለው ከዛም በኋላ ተኩሶ ልክ እንደሞተ ያ ሰውዬ ይወድቃል ማለት ነው። እናም ሽጉጡንም ተኩሶታል። ከዛ ሲቀጥል ግን ናታን ወደሆኑ መድኃኒቱ ሰርቶ ወደቀ ማለት ነው። እናም ሲወድቅ ያፌት guard ወይንም ደግሞ ታሪኩ ይመጣና ተነስ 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 አንተ ተነስ ይለዋል ማለት ነው። ያኛውን ከዛ ቶሎ ብሎ ይነሳል። እንግዲህ ተተኩሶ የተገደለው ሰውዬ ይነሳል ማለት ነው። ያ ቪዲዮን ከዘጋው በኋላ ማለት ነው ተነስ ብሎ ያስነሳው ማለት ነው። ከዛም በኋላ እንዴት ነው አለቃ እንደሚፈልገው ነው የተሰራው እንዴ ምናምን ይለዋል ማለት ነው። አዎ በቃ ቶሎ በል አንድም ደም እንዲገኝ አይፈለግም እዚህ ግቢ እዚህ ቤት ውስጥ ደም እንዳይገኝልና ቤቱን አጽዳርተን እንውጣ ይልና ይወጣል ማለት ነው። እናም ያፌት ጋር ሄዱና ሂደው ቪዲዮ ይሰጠዋል ማለት ነው። ወይም ደግሞ memory ውን ይሰጠውና ያ memory ያው ላፕቶፕ ውስጥ አስገብቶ ልክ ናታን ሲተኩስ እንዲሁም ደግሞ ሰውየው ደግሞ ኧረ ተው ተው ሲለው ሁሉን ነገር ያን ነገር ያህል wow የሚገርም ስራ እንድትሰራው ይላል ማለት ነው። እናም እንደሚመስለኝ ከሆነ እዚህ ላይ እና አሁን ቆይ እስኪ እንግዲህ ይሄንን ለኤፍራታ ሲላክላት ምን እንደምትሆን እናያለን እያለ ነው። እንዲሁም ኤፍራታ ለናታን ስልክ ስደውል ስልኩ አያነሳም ነበር። በተደጋጋሚ እየደወለች በጣም ሲጨናነቁ ነበር ማለት ነው። እናም በቃ ምን ሆኖ ነው ምንድነው የተባለ ለምንድን ነው ሲወጣስ ለምን ስልክ አያነሳም እንዴ? ቆይ በቃ ስራ ብሎ እኮ ነው የወደው እያለቻት ገኒም እባክሽ ተረጋጊ እያለቻት ነበር። ከዛም በኋላ ግን ትንሽ ቆይቶ ስልኩ ይሰራል ማለት ነው። ስልኩን አንስቶ ኤፍዬ እየመጣው ነው ይላል ማለት ነው። ይሄ ናታን ምን ሆነህ ነው? ለምንድን ነው ስልክ የማታነሳው? እኔ እንጃ ምን እንደተፈጠረ አላቅም። ራሴን ባዶ ክፍል ውስጥ ነው ያገኘሁት። ለማንኛውም ግን አሁን መንገድ ላይ ነኝ እየመጣው ነው። የት ነው ያለው? ያለበት ቦታ ንገረኝ እኔ ልምጣ ትለዋለች ማለት ነው። አይ ችግር የለም በቃ ይኸው እንዴ አታምኚኝም እንዴ እየመጣው ነው። ግን እኔ ምን እንደተፈጠረ ምንም ነገር የማውቀው ነገር የለም ይላል ማለት ነው። እናም እሺ በቃ ብላ ስልኩን ዘጋና ይህ ይመጣል ማለት ነው። መቶ ግን ምን እንደተፈጠረ ምን እንደሆነ አላወቀም ማለት ነው። እናም ኤፍራታ ከውጭ ወደ ውስጥ ቤት ስትገባ ገኒ ታገኛታለች። ገኒ ደግሞ እሺ ገኒ ሰላም ትልና እንዴ ደግሞ ሜካፕ መቀባት ጀመርሽ እንዴ ትላታለች ማለት ነው። ደግሞ ሜካፕ አይደለም ምንድን ነው ምናምን ትላታለች ማለት ነው። ሉሊት አለች ትላታለች ማለት ነው። ሉሊት የለችም ትላታለች። እኔ እንጃ ስንት ሰዓት እንደወጣች ራሷ አላውቅም ትላታለች። እናም ሉሊትንም ደውላ እንግዲህ እንደምትፈልጋት ነው የነገረቻት። እናም ሉሊትም ያው በግዴታዋ መታለች ማለት ነው። እንደመጣች ግን ምንድን ነው እዛ ባኞ ቤት ወይም ደግሞ ፂን ያጋጨችበት ቦታ አስገብታ፣ ቆይ ግን ምን ልታደርጊ ነው? ልትገይ ነው ወይስ ምን ልታደርጊ ነው? ወይ ንገሪኝና ቶሎ በይ፣ ቁርጡን ልወቀው። በቃ ምንድን ነው? ቆይ እኔ ምን አደረኩኝ ግን ይሄ ሁሉ ነገር የምታደርጊኝ ምናምን ትላታለች ማለት ነው። እኔ እንዳንቺ አይደለሁም አለች። ብገልሽ እዚህ sink ላይ አጋጭቼ ልገልሽ ነው ትላለች ማለት ነው። ነገር ግን ደግሞ አሁን ብገልሽ ብዙ ነገር ገና የምታደርገው ነገር አለ። ስለዚህ አሁን ልሽ እዚህ ከ class ሽ አትውጭ፣ ቤት ወደዛ እንዳትሄጅ፣ እንዳታስታውስ ትላለች ማለት ነው። እንዴ ቆይ ግን አንቺም ጽዮን እንድታስታውስ አትፈልጊም እንዴ ትላለች። ከምንም በላይ ጽዮን እንድታስታውስ እፈልጋለሁ። ነገር ግን እምልሽን ነገር ሁሉ መስራት አለብሽ፣ ያለበለዚያ አሳልፌ ነው የምሰጥሽ ትላለች ማለት ነው። እሺ ቆይ አንቺ ቆይ ምን እንዳደረግልሽ ነው የምትፈልጊው ትላለች ማለት ይኸውልሽ ሴቶችን ወዴት እንደምትወስጃቸው የት እንደሚሄዱ ቪዲዮ የቀረሽ ትልክልኛለች ትላለች። እንዲህ ይህን ማድረግማ አልችልም ትላለች። ትችያለሽ፣ ይህ ግዴታ ነው፣ ትዕዛዝ ነው ትላለች ማለት ነው። እንዴ ቆይ ትንሽ የድብቅ ካሜራ ሰጥሻለሁ፣ በዛች ካሜራ እየቀረሽ ያለውን ነገር ሰጪኛለሽ ትላለች። ቆይ አንቺ ቆይ ከማን ጋር ሰሪ ነው ትላለች ማለት ነው። እሱ አይመለከትሽም ትላለች ማለት ነው። ሉሊት በጣም ትደነግጣለች። እንዴት እንደዚህ ልትለኝ ትችላለች ብላ በጣም ደንግጣለች። ይህንን እስኪ እንዴት ነው የማደርገው? እንዴት አድርጌ ነው ቪዲዮ የምቀርጸው ብላ ትጨናነቃለች ማለት ነው። ቆይ ግን ከፖሊስ ጋር እየሰራች ቢሆን ከማን ጋር እንደምሰራውስ በምን አውቃለሁ? በቃ ህይወቴ አደጋ ላይ ነው እያለች በጣም እያሰበች ነበር ማለት ነው። አንደኛ ነገር ደግሞ ከ class ሽም እንዳትወጪ ተብላለች ማለት ነው። ምክንያቱም አንቺን ካየችሽ ጽዮን ሁሉን ነገር ታስታውሳለች። ይህን አስታውሰች ማለት ደግሞ አንቺ ደግሞ ለህግ ትቀርቢያለሽ። ስለዚህ እኔ ደግሞ አሁን ላይ ለህግ እንድትቀርቢ አልፈልግም። ይሄንን ስራ መስራት አለብሽ፣ ከአንቺ የምፈልገው ነገር አለ ትላታለች ማለት ነው። እናም እሷን በጣም ትደነግጣለች። እንደደነገጠችም በቃ እንደገና ደግሞ ናታንና ኤፍራታ አንድ ላይ ሆነው ማታ ላይ እንዴት ነው ግን እዚህ class ማደርም ሆነ መቀመጥ አልፈልግም፣ እታችን ንውረድ ስትለው፣ ምክንያቱም ይህ ቤዛ class ማለት ነው እና የቤዛና የናታን class ማለት ነው እዛ ላይ እናም የባለትዳር class ወይንም ደግሞ ክፍል መተኛት አልፈልግም ትላለች ማለት ነው። አልጋ ላይ መተኛት አልፈልግም ያለችም ነበር ማለት ነው። እና ገኒ መታ እንዴ ቆይ እኔ እኮ እናታ እንዴት እንዳደረ ለማየት ፈልጌ ነው የመጣሁት። በሉ እናንተ ተቀመጡ ትላለች ማለት ገኒ ያየሻ እዚህ ያሳደረኝ እኮ ትላለች ማለት ነው። እንዴ እኔ ደሬ እኮ አላልኩሽም ይላል ማለት ነው። ከዛ በጣም ትበሳጭና ታኮርፍና ወደ ላይ ትወጣለች ማለት ነው። ከዛም በኋላ ጽዮን ጋር ስትሄድ ምን ሆነሽ ነው ደግሞ ዛሬ ደግሞ እንዴት አደርሽ አትይኝም እንዴ ትላለች ማለት ነው። እናም አኩርፋ ቁጭ ትላለች። ምንድን ነው ቆይ ምን ተፈጥሮ ነው? ይሄ ወንድምሽ ነው ትላለች። ምንድን ነው ምናምን ነገር እንዴ በቃ አስኮረፈ። በቃ ደግሞ መጥቶ ይቅርታ ደግሞ አልጠየቀኝ ይቅርታ ካልጠየቀኝ ትላለች ማለት ነው። እንዴ ለምን እና አልፈልግሽም አለኝ ሂጂልኝ አለኝ አለች። ከዛም እንዴ እሱማ እኔ ወንድሜ አንቺን እንደዚህ አይልሽም ትላለች ማለት ነው። ከዛም እንደዛ እያወሩ እያለ ቆይ ግን እኔ የምልሽ ገኒ እናትሽ ግን ለምንድን ነው የቤት ሰራተኛ የሆነችው ትላለች ማለት ነው። ሰው ቤት ለምን ትሰራለች ትላታለች። ገኒ እኮ እናቴ የእውነት እናቴ አይደለችም፣ ግን እኔ እንደ እናቴ ነው ማየት እንደ ወላጅ እናቴ ነው እንጂ እኔ የወላጅ እናት የለችም አይደለችም ትላለች። እንዴ ቆይ አንቺ ግን ሰው ቤት እንደ ስለምትሰራ አብረሽባት ነው እንዴ ትላለች ማለት ነው። ማለት ምንድን ነው ትላለች ማለት ነው። ይኸውልሽ በቃ በልጅነቷ ተደፈረች፣ አንድ ሴት ልጅ ወለደችሽ። ከዛም በኋላ አምታ እዚህ በር ላይ ጣለችሽ። ከዛም በኋላ አንስተው አሳደጉሽ። ለአንቺ ብላ ሰው ቤት ትሰራለች፣ አንቺን እየጠበቀች እሷ አሁን ለአንቺ ብላ ነው ሰው ቤት የምትሰራው ወደ ዝቅ ብላ ስትላት ኤፍራታን በጣም ትደነግጣለች ማለት ነው። እንግዲህ ውድ ቤተሰቦቼ ልክ ኤፍራታ ስትደነግጥ ነው ያለቀው ማለት ነው። የዛሬው ደግሞ ትንሽ ግራ ያጋባኝ ነገር ምንድን ነው? እስኪ እናንተም ሀሳባችሁን comment ላይ አስቀምጡልኝ። እኔ ትንሽ ግራ የተጋባሁት ነገር የናታን ነው ማለት ነው። እንዴት ቆያ አንድ ሰው አምጥተው ማለትም ሽጉጥ እንዲተኮስበት አድርገው ቪዲዮ ቀረጹ። እንግዲህ ናታንን ለማሳሰር ፈልጎ ነው፣ ወንጀለኛ ብሎ ለማሳሰር ፈልጎ ነው ወይስ ምን ለማድረግ ፈልጎ ነው? ይሄ ግን እንደሚመስለኝ ከሆነ እንደዛ ነው። ናታንም ምንም እንደተፈጠረ አያውቅም፣ ግን የሆነ ነገር ይሰማል ወይም ደግሞ መርፌ እንደተወጋም ይታወቃል ማለት ነው፣ ቦታው ያስታውቃል። እናም ቀጥታ ቤት ሄዶ አሁን ላይ ምን እንደተፈጠረ እያሰበ ነው ማለት ነው። ነገር ግን ያፌት ቪዲዮ ይዟል ማለት ነው። ያን ቪዲዮ ለህግ ሲሰጠው ከሆነ ሙሉ ለሙሉ የናታንን ምስል እና እንደውም ደግሞ ድምፁን የሚያሰማ ነው። ይህ ማለት ደግሞ ያ ወንጀለኛ መሆኑ ነው ማለት ነው። ናታንን እስር ቤት አስገብቶ ከዛም በኋላ ያፌት